የማህበረሰብ አቀፍ የፖሊስ አገልግሎት ወንጀልን በመቀነስ ረገድ ከፍተኛ አስተዋጽኦ እንደነበረው የአማራ ክልል ፖሊስ ኮሚሽን ገለጸ። በክልሉ የጸጥታ ችግር የተቀዛቀዘውን የማህበረሰብ አቀፍ የፖሊስ አገልግሎት ወደ ስራ ለመመለስ እየተሰራ መሆኑንም ኮሚሽኑ አስታውቋል። ሰላማዊት ነጋ ተጨማሪ አላት።
የህብረተሰቡን ሰላም ለማስከበር በሚሰሩ ስራዎች ህብረተሰቡ ድርሻ እንዲኖረው ለማድረግ የማህበረሰብ አቀፍ የፖሊስ አገልግሎት በ1999 ዓ.ም በአማራ ክልል ተግባራዊ መሆን ጀመረ። በየአካባቢው በተሰራው ስራም የፖሊስ አገልግሎትን ተደራሽ ማድረግ ተችሏል። ወንጀሎችን መቀነስ መቻሉንም የአማራ ክልል ፖሊስ ኮሚሽን የሚዲያ ክፍል ኃላፊ ምክትል ኮማንደር መሳፍንት እሸቴ ተናግረዋል።
ማህበረሰብ አቀፍ የፖሊስ አገልግሎት ስርዓት የህብረተሰቡን ጊዜ፣ ጉልበት፣ ገንዘብ በመቆጠብ ሂደት ውስጥ ትልቅ ሚና ነበረው። አንደኛው የግንዛቤ ችግሮችን በመፍታት፣ ሁለተኛው በአካባቢው ይፈጠሩ የነበሩ ችግሮችን እዛው በአካባቢ በመፍታት ትልቅ ሚናና ድርሻ ነበረው። ጎጥ ድረስ የሚዘልቅ ነው። በነገራችን ላይ አደረጃጀቱ የጎጥ የግጭት አስወጋጅ ኮሚቴዎች አሉ። አንዳንድ ቦታዎች ጭራሽ ለ4 ዓመት ለ5 ዓመት ወንጀል እንዳይፈጸም ሙሉ ለሙሉ ግንዛቤ ፈጥረው ያጠፉ አካባቢዎች ሁሉ ተፈጥረው ነበር በክልሉ ውስጥ።
በአሁኑ ጊዜ የማህበረሰብ አቀፍ የፖሊስ አገልግሎት መዋቅር በክልሉ በተፈጠረው የጸጥታ ችግር ምክንያት በውስን አካባቢዎች ብቻ ነው በስራ ላይ የሚገኘው።
ክልሉ ግጭት ውስጥ ነው ያለው። የማህበረሰብ አቀፍ የፖሊስ አገልግሎት ደግሞ ሰላማዊ አውድን የሚፈልግ ነው። ስለዚህ በዚህ ምክንያት መዋቅሮቹም የፖሊስ በየቀበሌ የመደብናቸው ፖሊሶችም እንግዲህ ተረጋግተው ተግባራትን ሊወጡ የሚችሉበት አውድ ተስተጓጉሏል ማለት ነው። ስለዚህ ሽፋኑ ቀደም ሲል እናነሳበት በነበረው አግባብ አይደለም።
በክልሉ ያለው የጸጥታ ሁኔታ እየተስተካከለ በመምጣቱ የማህበረሰብ አቀፍ የፖሊስ አገልግሎትን ወደ ስራ ለማስገባት እየሰሩ መሆኑንም ገልጸዋል።
እንዲህ አይነት እንቅስቃሴዎች ተቋርጦባቸው የነበሩ አካባቢዎችን መልሶ የማደራጀቱ፣ መልሶ ወደነበረው እንቅስቃሴ ውስጥ የመክተቱ ጉዳይ በቀጣይነት በአንድ እቅድ የሚሰራ ተግባር ነው። ህዝብ ውይይት እየተካሄደ ነው። ስለዚህ የህዝብ ውይይቱ አንዱ ወደዚህም ወደ ነበርንበትም የአጠቃላይ ቁመና ለመመለስ ከሚደረጉ ሂደቶች ውስጥ አንዱ ነውና ወደዛ ሂደት እየመጣን ነው።
የማህበረሰብ አቀፍ የፖሊስ አገልግሎትን መልሶ ወደ ስራ በማስገባት በየአካባቢው የሚፈጸሙ ወንጀሎችን ለመከላከል ህብረተሰቡ ከጸጥታ አካላት ጎን በመቆም የክልሉን ሰላም ዘላቂ ለማድረግ መስራት እንደሚገባም ምክትል ኮማንደር መሳፍንት እሸቴ አሳስበዋል።